ኃይለ ሱባኤውን ጨረሰና ወጣ ነው የሚለው። ከ10 ቀን አስተማረ ይላል። ከዚህ በኋላ ግን የቀራንዮ ጉዞ ይቀጥል ዘንድ መልካሙ ነበርና ነገር መልካም ፈቃዱ ነበርና በጸሐፍትና በፈሪሳውያን በሽማግሌዎች በወጣቱ በሕፃናት በጎ ስራው ሲመሰከር፣ መልካምነቱ ሲመሰከር፣ አዳኝነቱ ሲመሰከር፣ አዎ እንዲሁም በነቃፊዎች ደግሞ ሲነቀፍ፣ አዎ ይህ ጉዞ እየቀጠለ ሲሄድ ራሱ ግን እንዲህ አለ። የሰው ልጅ ራሱን አሳልፎ ወደዚህ ዓለም መጥቷል። መጀመሪያ ትሕትናውን ያሳይ ዘንድ በበረት ተወልዷል። ትሕትናውን ያሳይ ዘንድ በቀዘቀዘ ውሃ ከመንፈቀ ሌሊት በመንፈቀ ሌሊት በ10 ሰዓት ላይ ሥርዓተ ጥምቀትን መስርቷል። ትሕትናውን ያሳይ ዘንድ ወደ ከተማ አይደለም የገባው፣ ወደ ጫካ ገብቷል። እኔ ጋር ናቸው አይደል? አዎ። እንግዲህ ምናልባት ከራሱ ስለሆነ ጥያቄው የጻፈው ክፍል አይደለም፣ ያነበበው ክፍል አይደለም። እየሰማችሁ ነው አይደል? ያነበበው ክፍል ነው። አዎ። እዚህ ጋር አንዳንድ ጊዜ ምንድነው የሀገሩን መሬት ሰርዶ በሀገሩ በሬ የሚባልም ነገር አለ እና እዚህ ማይኩ አካባቢ ላይ ችግር ስላለ ነው እና ችግሩን በችግር ይዘን እግዚአብሔርን አገልግለን እንወጣለን። ለሁላችን ማስተዋሉን ያድለን እግዚአብሔር። መናገር እንድንናገር መናገርን ይልቁንም ደግሞ እንደፈቀደ የሚጠቅምና የሚረባ ሕይወታችን የሚለውጥ ቃለ እግዚአብሔር ተምረን እንድንወጣ መልካም ፈቃዱ ይሆንልን። አሜን በሉ። የማን ፈቃድ ይሆንልን? የእግዚአብሔር ፈቃድ ይሁን። መጀመሪያ በበረት ተወለደ፣ ቀጠለ በውሃ ተጠመቀ፣ ቀጠለ በገዳመ ቆሮንቶስ 40 ቀንና 40 ሌሊት ጾመ ጸለየ፣ ከአጋንንት ጋር ታገለ፣ ተራበ፣ ተጠማ፣ ቀጠለ፣ ወጣ፣ ሰርጉን ባረከ፣ ቀጠለ፣ ወጣና 3 ዓመት ከ4 ወር ከ10 ቀን ወንጌል አስተማረ። ከዚህ በኋላ ወደ ቀራንዮ እግሮቹ ሲራመዱ የሚያምኑት እያመኑ ሲድኑ፣ አዎ በሁለት ዓሣ በአምስት እንጀራ እየመገበ ሙታንን እያነሳ ለምጻምን እያነጻ ዕውራንን እያበራ ይህ ሁሉ ስራ እየሰራ ሲጓዝ፣ አዎ 5000 ሕዝብ ይከተለው ነበረ ይላል። 5000። ነገር ግን እንዳለመታደል ሆኖ 5000 ሕዝብ አምስት አይነት አመለካከት ነበረው ይላል። አንደኛው ምልክት ፈላጊ ነው፣ ምልክት የሚፈልግ። ሁለተኛው ደግሞ ተርቦ የሚበላው በሁለት ዓሣ በአምስት እንጀራ፣ አምስት እንጀራ 5000 ሕዝብ ካጠገበ መርካቶ ለመርካቶ ገበያ ለገበያ ምን አዞረኝ፣ እሱን እየተከተሉ መብላት እንጂ እንጀራ መጋገር ምን አስፈለገ? እንጨት መልቀም ምን አስፈለገ? ኤሌክትሪክ መጣ ቀረ ምን አስፈለገ? እንስራ ተሸክሞ ወደ ወንዝ መሄድ ምን አስፈለገ? ውሃ የሚያጠጣ የሚመግብ አምላክ ካለ እሱን መከተል ብቻ ነው። ሁለተኛው ይህ ነበር። ሶስተኛው የታመመው ለምን ሊድን ለመዳን። አራተኛው ደግሞ አዎ ምን ያደርግ ይሆን ሊከስ የሚከተል ማለት ነው። ሊከስ የሚከተል። አምስተኛው አምኖ ለዘላለም ከእግዚአብሔር ጋር መከተልን ገንዘብ ያደረገ። የአምስተኛውን ሕይወት መድኃኔዓለም ለሁላችንም ያድለን። አምኖ መከተል ተከትሎ ምንድን ነው ማመን? አዎ አምኖ መከተል መማርን ያመጣል። መማር መኖርን ያመጣል። መኖር መመስከርን ያመጣል ማለት ነው። ስለዚህ በዚህ ውስጥ እንዳለ ነው እሞታለሁ ሰቀላለሁ ሲል ጴጥሮስ መጣና ይላል። የዛሬው ወንጌል እንግዲህ እዚህ ላይ ነው። ጴጥሮስ ወደ ኢየሱስ ክርስቶስ ጠጋ አለና አምላኬ ሆይ አለው። እስኪ ተናገሩ፣ አምላኬ ሆይ በሉ። አይ ይህንን ያለው ምንድን ነው? አይሁንብህ፣ ምንድን ነው አይደረግ፣ መገረፍ የለብህም ማለት ነው። ለምን መጣና? መሰቃየት የለብህም ነው። ለምን መጣና? መዋረድ የለብህም አለ። ለምን መጣና? የተዋረደው እኮ በበረት ሲወለድ፣ በውሃ ሲጠመቅ፣ በእንጨት ሲሰቀል፣ ሲገረፍ፣ ምራቅ ሲተፋበት አይደለም። መጀመሪያ ላይ ግን ልዋረድ ያለው ግን ሰው ሲሆን ነው። ምን ሲሆን ነው? ሰው ሲሆን እኮ ነው። የሰው ሰውነት ሁለት አይነት ባህሪ ስላለው ጽድቅም ኃጢአትም ክብርም ውርደትም ስለሚስማማው፣ ስለዚህ ሰው ሲሆን ነው ራሱን ዝቅ ያደረገው ነው የምላችሁ። አህያ ላይ ሲወጣና አህያ ላይ ሲሆን አይደለም። አዎ ዘበእንቲአሃ ለቤተ ክርስቲያን ተጸፋዕከ በውስተ ዐውድ፣ ለቤተ ክርስቲያን ስትል አንድም ለምዕመናን ስትል ከመ ትቀድሳ በደምከ ክቡር፣ በውሃ ብትጠመቅ፣ አዎ አጥምቀኒ በማይ ከመ ይትቀደስ በማኅተመ ሰማይ፣ በውሃ አጥምቀኝ ውሃው በሰማያዊ ማኅተም እንዲቀደስ ነው አለ። ውሃውን ቀደሰው።
ወደ ገዳሙ ገባ። ወደ ገዳሙ ሲገባ ገዳሙ ተቀደሰ። ዛሬ በየገዳሙ ባሕታውያን መነኮሳት ቢሞቱም የተቀደሰ ገዳም ነው ወዳጄ። አዎ የተቀደሰ ገዳም ነው። በዛ ገዳም መሞት ክብር ነው። በዛ ገዳም መከራ ማግኘት ክብር ነው። ገዳሙን ባርኮ የሰጠ መድኃኔዓለም ስለሆነ ገዳም መጸለያ ብቻ አይደለም። ገዳም አዎ መስገጃ ብቻ አይደለም። ገዳም እነሆ አዎ ከእግዚአብሔር ጋር መገናኛ ድልድይ ነው፣ መሰላል ነው። ቀጥሎ መሞቻ ነው ገዳም። ሙተው ወገባቸውን ታስረው ዓለምን ንቀው የገቡ አባቶችን መግደል ራስ መሞት እንጂ እነሱ መግደል አይደለም። የወንድነት መለኪያም አይደለም፣ ሊሆንም አይችልም። አዎ ሃይማኖትን ለማዋረድም ይሄ አዎ ቅድመ ሁኔታም ሊሆንም አይችልም። ስለዚህ ገባ ወደ ገዳሙ። ምን አለ? ራሱን ዝቅ አደረገ፣ ከአጋንንት ጋር ታገለ። ይህ ነው የሚያሳየን። ከኔ ጋር ናቸው አይደል? እግዚአብሔር ከሁላችን ጋር ይሁን። ገዳሙን ሊባርከው ነው ወደ ገዳም የገባ። አሁን በዚህ ወደ ገዳመ ቆሮንቶስ የማቴዎስ ወንጌል ምዕራፍ 4 የሉቃስ ወንጌል ምዕራፍ 4 ላይ ምን ይላል? ወደ ገዳም ገባ ይላል። ወደ ምን ገባ? ወደ ገዳም ገባ ይላል።
ምን ያህል ገዳሙን ሊባርክ ምን ያደርገው? እኛንም ይባርከን መድኃኔዓለም። ማን ይባርከን? እግዚአብሔር ሁላችንን ይባርከን። አትፈልጉም እንዴ? እስኪ የምትፈልጉ ከፍ ከፍ አድርጉ። መጣ ማችንን ይባርከን። አዎ ገዳም የባረከ ለባሕታውያን ለመናንያን፣ አዎ ገዳሙ የባረከ አምላክ የእኛን ሕይወት እንዲባርክልን መልካም ፈቃዱ ይሆንልን። አዎ አስተውሉ። ከመ ትቀድሳ ለደምከ ክቡር ዘመንጋ ዝጋተማ ዝጋታ ተዋከ ተሰላለ ለቤተ ክርስቲያን ስትል አንድም ለምዕመናን ስትል እንጨት ተሸክመህ የታሸገ እንጨት ቀራንዮ ወጣ አለ። ወታገሰ ምራቀ ውእተ እንዘ አልቦ ዘአበሰ አለ። የበደለው ሳይኖር የኃጢአተኞችን የኃጢአተኛ ምራቅ በሰው ላይ ተቀበለ፣ በሰውነቱ ላይ ተቀበለ። ይህንን ነው ምን አለው? አይሁንብህ አለው፣ አይደረግብህ አለው። የኃጢአተኞች ምራቅ በአንተ ላይ አይረፍ፣ የጉልበተኞች ዱላ በአንተ ላይ አይረፍ፣ የገራፊዎች ጅራፍ በአንተ ላይ አይረፍ። እየሰማችሁ ነው አይደል? በአንተ ላይ አይረፍ። የኃጢአተኞች ዓይን በአንተ ላይ አይረፍ። የኃጢአተኞች ፍርድ በአንተ ላይ አይረፍ። ጲላጦስ ዳኛ፣ አንተ ወንጀለኛ መሆን የለብህም እያለ መናገር ጀመረ ጴጥሮስ።
አሁን ጴጥሮስ አይሁንብህ አለ። ምን መገረፍ፣ ምን መሞት፣ ምን መስቀል ላይ መውጣት፣ ምን መደብደብ፣ ምን መጎተት በየመንገዱ አይሁንብህ አለው። ና አለው። በፊቱ ሆነ። ጴጥሮስ ሆይ አለው። አሁን ርዕሳችን እዚህ ጋር ነው። እስቲ እጃችሁን ከፍ አድርጉት። የሰውን እንጂ ተናገሩ እንጂ የሰውን እንጂ የእግዚአብሔርን አታስብምና እንቅፋት ሆንህብኝ። አንድ ነገር ብቻ ልንገራችሁና ብዙ አላበዛባችሁም ብያችኋለሁ። የሰውን እንጂ የእግዚአብሔርን አታስብምና። ሰው ምንድን ነው? ልበ አምላክ ዳዊት ታስበው ዘንድ ሰው ምንድን ነው ይላል። ሰው ምንድን ነው? ሰው እኮ ብናውቀው ኖሮ መጀመሪያ በመላእክት ወንበር የተቀመጠ መቶኛ ክፍል እኮ ነበር ሰው። አዎ በኩርሲ የሚጣላ፣ በደንበር የሚጣላ፣ በወንዝ የሚጣላ፣ በስልጣን የሚጣላ፣ በሀብት የሚጣላ አልነበረም። ሰው የማይሰፈር የማይለካ ደንበር የለሽ ሀብት የተሰጠው እኮ ነው ሰው ማለት ነው። ይሄ እኮ ነው ሰው። አስባችሁታል? እግዚአብሔር አዳምን ከፈጠረው በኋላ አራት መሰረታዊ ስጦታ ሰጠው። ምን ሰጠው? ልብስ የማያልቅ፣ የማይቀደድ፣ የማይሰፋ፣ ፋሽን የማይባል ሁልጊዜ ለዘላለም አንድ አይነት ልብስ፣ ጸጋ እግዚአብሔር። ሁለተኛው ምግብ ቀነሰ፣ ጨመረ፣ ጠፋ የማያስብል ምግብ መግቦት። ሶስተኛው መጠለያ፣ መኖሪያ፣ ክዳን ክደን ቆርቆሮ ምታ፣ አዎ ማገር አጋድም የማያስብል ዘላለማዊ ቤት በገነት። አራተኛው ኦክስጅን አየር፣ በኮረና አይተነዋል። አዎ ምን የለንም፣ ኦክስጅን የለንም። በየቤታችሁ ተኙና ተገላገሉ። አይደል? እየሰማችሁ ነው አይደል? አይተነዋል የዓለምን ችሎታ። መድኃኔ ዓለም ግን 8 ቢሊዮን ሕዝብ ፈጥሮ ኦክስጅን አጠረኝ የማይል ክብርና ምስጋና ለስሙ ይሁን። እግዚአብሔር እኮ ነው የሥላሴ። ስለዚህ 7 ዓመት በዚህ ውስጥ ተጽናና አዳም። በሰባተኛው ዓመት ግን በለስን በላና ሕግ ጣሰ፣ ትእዛዙን አፈረሰ። ሰው ከሰውነቱ ወደ መሬት ወደቀ። ከነሰው ይሄ ነው እንግዲህ ሰው ምንድን ነው ካላችሁኝ፣ ሕግን የሻረ ነው። ሰው ምንድን ነው? ትእዛዝን የጣሰ ነው። ሰው ምንድን ነው? ምክረ እግዚአብሔርን የረሳ ነው። ሰው ምንድን ነው? በሰይጣን የተሳሳተ ነው። ሰው ምንድን ነው ከተባለ የእግዚአብሔርን ትቶ የሰይጣንን ያደረገ ነው ማለት ነው። አዎ ለዚህ ነው አሁን መድኃኔ ዓለም በራሱ በነገው ወንጌል ምን ይለናል? የማቴዎስ ወንጌል ምዕራፍ 6 ቁጥር 16 ላይ እስኪ ሁላችሁም ተናገሩ። ስትጾሙ በሉ፣ ስትጾሙ እግዚአብሔርን እንጂ ሰውን እንዳትመለከቱ። እስኪ ንገሩኝ፣ ምን አላችሁ? ስትጾሙ እግዚአብሔርን እንጂ ሰውን እንዳትመለከቱ። እንዲህ አይነት አይምሮ ለሁላችን የሚያድለን። አዎ ስንጾም ማየት ያለብን እግዚአብሔርን ነው። ሰውን ካየን፣ አዎ ሰው ይጀምራል፣ ያቋርጣል፣ ይጾማል፣ ይበላል፣ ይመጸውታል፣ ይቀማል፣ ይሰጣል፣ ይሰርቃል፣ ያስታርቃል፣ ያጣላል፣ ያመሰግናል፣ ያማል። ሰው ባህሪው እንዲህ ነው። ስለዚህ ስንጾም ጾማችን ሙሉ እንዲሆን ማንን እንመልከት? ንገሩኝ እስኪ። እግዚአብሔር እንድንመለከት የእግዚአብሔር አምላካችን መልካም ፈቃዱ ይሆንልን። ስንጾም ደግሞ እንዴት እንጹም፣ እንዴት እንጹም ለሚለው በሐዘን መጾም አለብን። በምን? በሐዘን። ነህምያ የሚባል ወጣት ኢየሩሳሌም ቅጥሯ ፈርሶ ሕዝቡ ተማርኮ ያቺ መልካም ሀገር ጉስቁልቁል ብላ ሲያያት ምን አለ? ራሱ ተናገረ። አዝኜ መጾም ጀመርኩ አለ። ምን ብዬ? ይሄ ነው ጾም ማለት፣ እያዘኑ ሲጾሙን ነው። እየተደሰቱ አይደል? እያዘኑ መጾም፣ እያዘኑ መጾም ለሀገር፣ ለሃይማኖት፣ ለቤተሰብ፣ ለሕዝብ ሰላም ያመጣል ማለት ነው። ሌላው ንስሐ ገብቶ መጾም። ምን ብሎ መጾም? ንስሐ ገብቶ ባላጠፋም ኃጢአት ባልሰራም ሰው ነኝና ከብረት ዝገት ከሰው ልጅ ኃጢአት ስለማይጠፋ ይቅር በለኝ ብሎ ንስሐ ገብቶ መጾም። አሁን በእርግጠኝነት እኔ እንደው እጄን አንስቼ ስንቶቻችሁ አልልም እንጂ ልበል ብዬ ግን ብል እንደው አሁን ንስሐ ገብቶ ጾም የጀመራል አለ እንዴ? እንደው በማወቅም ባለማወቅም ከሰራሁት ኃጢአት አባቴ እንደው ንስሐ ስጡኝ ብሎ የጀመራል የለም። ዝም ብሎ እንደው በዘልማድ ነው የሚጾመው እኮ። አብይ ጾም መጣ፣ ጾም ገባ፣ አብሮ ገባልን። ይሄ ነው አይደል? አብሮ መጣ፣ እንዲህ ነው። ከዚህ ውጭ የለም። ነገር ግን ነስሑ እስመ ቀርበት መንግሥተ ሰማያት ያለው ንስሐ ግቡ አብይ ጾም ቀርቧልና ይላል። ንስሐ ግቡ ፍልሰታ ቀርቧልና፣ ንስሐ ግቡ ጾመ ነቢያት ቀርቧልና። ይህንን ልማድ ልናደርገው ያስፈልጋል ማለት ነው። ስለዚህ ስንጾም ንስሐ ገብተን ልንጾም ያስፈልጋል። የሚነግረን ማን ነው? ዳዊት ነው ማለት ነው። ልበ አምላክ ዳዊት አዎ ወበአንብዕየ አርሐስኩ እምስካብየ ወተሀውከት እመዓት ዓይንየ ወበለይኩ በኀበ ኩሎሙ ጸላእትየ። አዎ ንስሐ ገብቶ ማቅ ለብሶ ትቢያ ነስንሶ ነው የጾመው። ይህ ጾም ውጤታማ ነው ነው የምላችሁ። ለሀገር ሰላምን ያመጣል፣ ለወገን ፍቅርን ያመጣል። በዚህ ልንጾመው ያስፈልጋል። ሌላኛው የምንጾመው እርዳታ ፈልገን ነው እንጂ እግዚአብሔር ልንረዳ አይደለም። አንዳንድ ሞኞች ምን ይላሉ? ጌታ ጾሞልናል እኛ ጾም ይላሉ። ወዳጄ መጾም ያለብህ እኮ ራስህ እንድትረዳ እንጂ መድኃኒዓለም ልትረዳ አይደለም። አንተ እንድትጸድቅ እንጂ እሱ ልታጸድቀው አይደለም። አንተ የእግዚአብሔር ሰው እንድትሆን እንጂ ከጾም ላይ ጾም እንድጨምር ወይም እንድቀንስ አይደለም። እሱማ ጾሟል። አምላኮሙ ለነቢያት፣ የነቢያት አምላክ፣ አምላኮሙ ለሐዋርያት፣ የሐዋርያት አምላክ። ሙሴ 40 ቀንና 40 ሌሊት ጾመ። ጾሞ ሲጨርስ አዎ ጽላት አገኘ። ጾማችሁ ብትጨርሱ መንግሥተ ሰማያትን ታገኛላችሁ ማለቱ ነው። ጾመን እንድንጨርስ መድኃኔዓለም ይርዳን። እዝራ የተባለ ነቢይ ወይም ደግሞ ጸሐፌ መጽሐፍ 46ቱ ብሉያትን መጻሕፍት የጻፈ በግራ ጎኑ፣ በምን ጎኑ? በግራ ጎኑ 40 ቀን 40 ሌሊት ጾመ። እሙንቱሰ መዓልተ ይዴረሩ መዓልተ ይጽሕፉ፣ መዓልተ ይዴረሩ ወሌሊተ ይጽሕፉ። ጓደኞቼ አለ ቀን ቀን ይጽፋሉ፣ ሌሊት ይመገባሉ። እኔ ግን 40 ቀን ሙሉ አልበላም ነበር አለ። በግራ ጎኑ እየተኛ 40 ቀንና 40 ሌሊት ጾሞ 46ቱ ቅዱሳት መጻሕፍትን አግኝቷል፣ ብሉይ ኪዳንን ማለት ነው። እናንተም 40 ቀን በግራ በአንድ ጎናችሁ ማለት አይደል፣ በአንዱ ሃይማኖታችሁ ነው።
በአንዷ ፍቅራችሁ፣ በአንዷ ሰላማችሁ፣ በአንዲት ሀገር ኢትዮጵያ፣ በአንዲት ሃይማኖት ኦርቶዶክስ፣ በአንዲት እናት ድንግል ማርያም፣ በአንዲት እናት ቤተ ክርስቲያን፣ በአንድ አምላክ በእግዚአብሔር አምናችሁ ብትጾሙ የፋሲካ ባለቤት ትሆናላችሁ። በኋላም ደግሞ የገነት ከዚያም የመንግሥተ ሰማያት ባለቤት ትሆናላችሁ። የዚህ ባለቤት ያድርገን መድኃኔዓለም። ይህም የሆነው ግን የእግዚአብሔርን እንጂ የሰውን ከተውን ነው። እግዚአብሔርን ትተን ሰውን ካሰብን ግን አይሆንም፣ ሊሆን አይችልም። ሌላው ሕዝቅኤል የሚባል ነቢይ ነው። ሕዝቅኤል በፈለገ ኮቦር ጫካ ውስጥ ገብቶ ተንበርክኮ ዓይኑን ሰቅሎ እጁን ዘርግቶ ይጾም ነበረ። አዎ ይጾም ነበረ። 40 ቀን 40 ሌሊት ጾሞ ጸልዮ ሲጨርስ 600 ነፍሳት ከመቃብር ወጥተውለታል፣ ወጥተውለታል። አዎ እኔና እናንተም ዛሬ በየአብያተ ክርስቲያናቱ እንደ ልመናችን፣ እንደ ስለታችን፣ እንደ ጸሎታችን፣ እንደ ምህላችን፣ እንደ አቅማችን፣ እንደ ጉልበታችን፣ እንደ አእምሯችን፣ እንደ ሕሊናችን ጾመን 40ውን ቀን 55ቱን ቀን ከጨረስን እንደ ሕዝቅኤል የሞቱ ነፍሳትን ማውጣት ባንችል ሕሊናቸው የሞቱ ሰዎችን አስተምረን መክረን ነግረን መመለስ እንችላለን። እንዲህ አይነቱን አእምሮ መድኃኔዓለም ለሁላችን ያድለን።